አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ ውድ የሀገሬ ልጆች? ደህና ናችሁልኝ ወይ? አልሐምዱሊላህ እኔ ደህና ነኝ። በመጀመሪያ እናንተን ላመሰግን እወዳለሁኝ። Subscribe ያደረጋችሁኝ እህት ወንድሞቼ፣ ቪዲዮ የምትከታተሉ የምታበረታቱኝ በጣም ነው የማመሰግነው። ለማትከታተሉንም ኑና ተከታተሉ፣ subscribe አድርጉ፣ ቪዲዮዬንም አጫውቱልኝ፣ ለእኔ ይጠቅመኛል ማለት ነው። ዛሬ ትንሽ ደከም ብሎኛል፣ ግን በህፃንነቴ ያጋጠመኝን ወይም ደግሞ በህይወቴ ትክክለኛ ያደረኳቸው ነገሮች ገጠመኞች አሉኝ። እነሱን ላጫውታችሁ ነው የመጣሁት ማለት ነው። ወይዘሪትም አለች እዚህ እኔው እኮ።
አዎ፣ ዛሬ ከካሜራ ጀርባ ነኝ። ልብስ መልበስ ማውጣት ደክሞኛል። እና እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በልጅነቱ መቼም ብዙ ጥፋት እናጠፋለን። አንዳንድ ገጠመኞቿን ያዚዛን እንጠይቃታለን። እኔ እንኳን ገጠመኝ ተወርቶ አብቅቷል፣
አልቋል።
አንዴ አብቅቷል።
የኔ ሊጀመር ነው ማለት ነው።
አንዳንድ እንጠይቃት ማለት ነው። እሱም ከምን ይጀምራል? እስከ ስንተኛ ክፍል ተምረሻል?
በለው በለው በለው፣ ሙፋጫ አደረገችልኝ። ወላሂ ያዘጋጀችው ጥያቄ ሌላ፣ ግን ከትምህርት ነው የሚጀምረው። ከትምህርት ከ8 ወደ 9 አልፌ አልተማርኩም። ሆጤ ትምህርት ቤት ተመደብኩ። ሳልማረው ጅዳ ጀመርኩት ማለት ነው።
ያኔ 8 ነሽ፣ 8 ድረስ።
እስከ 8።
ሆጤ ስጥ እኛም ጋር ቦረና አሁን ሆጤ የምንለው አለ።
አይ የእናንተ እርግጠኛ ነኝ ፎርጅቱ ነው ወይም ቅርንጫፉ ነው። ደሴ ግን ሆጤ ትምህርት ቤት በጣም የታወቀ ትምህርት ቤት ነው። ሆጤና መድኃኔዓለም ትምህርት ቤት ወይም የካቲት ትምህርት ቤት ጠፋብኝ።
ከዚሁም ጎበዝ ነሽ።
ፒያሳ። አዎ እኔ በጣም እኮ ስለቆየው ረሳሁት። እነዚህ ሁለት ትምህርት ቤቶች የታወቁ ናቸው ማለት ነው። የእናንተ ሆጤ ትምህርት ቤት የሚባል ካለ እስከ ስንተኛ ክፍል ነው እዛ?
እስከ አሁን እስከ 12 ነው።
በፊትስ?
እስከ 8።
እኛ ጋር ከድሮም ጀምሮ እስከ 12 ነበር። በጣም ደስ የሚል ትምህርት ቤት፣ እንደገና ደግሞ ደስ የሚል ሰፈር፣ በጣም የምወደው ትምህርት ቤት ነበረ። ግን አልተማርኩበትም። ወስዋስ ወደ አረብ ሀገር መጣን ማለት ነው።
እሺ ትምህርት ቤት ውስጥ እንደው የማትረሺው ገጠመኝ አሁን ትምህርት ቤት ውስጥ ይኖረናል። ከትምህርት ቤት ቀርቶ መመታት አለ። ከጓደኞችሽ ጋር ያሳለፍሽው ጊዜ ይኖራል። ከዛ እንደው የማትረሺው በቃ እኔ አሁን አንድ የማረሰው አለኝ። እሱንም ኢንሻአላህ አወራዋለሁ ሌላ ጊዜ ማለት ነው።
የትምህርት ቤት ጉድ፣ የትምህርት ቤት ጉድ አይወጣም።
አደራ እኔ ያወራሽኝ እንዳታወሪ። ያ ታሪክ ነው ግን መወራት የለበትም።
ወይኔ ጉዴ! እኔ ትምህርት ቤት ውስጥ ሴት ጓደኛ የለኝም። ወንዶች ናቸው ጓደኞቼ። ወንድሜ ስፖርት ይሰራ ስለነበር እሱን በጣም እፎካከረው ነበር በጣም፣ እና እሱም የሆነውን ነበር የምሆነው። ስለዚህ ስፖርት እሰራለሁ። የትምህርት ቤትም ጓደኞች ደግሞ በጣም ጨዋዎች ናቸው እና እንደ ወንድ ሁኜ ነው ከወንዶች ጋር የምሰለፈው እንጂ ከሴቶች ጋር እንትን የለኝም። አንድ ቀን ግን የማስታውሰው እህቴን ሰድበዋት እና አላህ ይርሐማት ሞታለች። በጣም ብዙ ሴቶች ልጆች ጋር ተጣላሁኝ እና እቤት መጥቼ፣ ቤቴ ትምህርት ቤቴ ቅዳሜ ገበያ ትምህርት ቤት ነው የተማርኩት። እቤታችን መጥቼ በወረቀት በርበሬ ጠቅልዬ በኪሴ ይዤ ሄድኩኝና ስድስት ሴቶች ልጆች ገጠምኩ።
ልነሰንሽ እንዴ?
አዎ ስድስቱንም ነስንሼባቸው እዛው ተጫውቼባቸው፣ እንደውም ወንዶቹ ጓደኞችም ጭራሽ አግዘው እነዛ ልጆች ደብድቤ መሄደን አስታውሳለሁኝ።
በርበሬውን ረጨሽው?
አዎ አይናቸው ውስጥ ከተትኩት። አይናቸው ውስጥ ከትቼ
ተቋረጠ።
ልዝጋው፣ ቆይ።
አራት ዝጊባቸው።
አልተቋረጠም።
የላ ቀጣይ
እና በርበሬ ነስንሼ ተደባድቤ ወደ ቤቴ የሄድኩበትን ጊዜ አስታውሳለሁኝ። እሱ ነገር አይረሳኝም ማለት ነው።
እሺ እንደው ያኔ አሁን እኔ ብዙ ጊዜ አባቴ እና እናቴ ጋር ስጣላ ማታ ማታ ወደ አያቶቼ ጋር ጠፋለሁ ማለት ነው። ከዛ ስጠፋ ደግሞ ተከትለው ያመጡኛል። እኔ መልሼ አሁንም እጠፋለሁኝ።
በመጨረሻ ታስሬ አድሬ አውቃለሁ። የማረሳው ማለት ነው። እንደዚህ የጠፋሽበት ገጠመኝ አለሽ?
አዎ፣ መጥፋት ሁለት ጊዜ ጠፍቻለሁኝ። አንድ ጊዜ ገና ሕፃን እንዳለን ከወንድሜ ጋር አብረን ጠፍተናል። ግን ሁለተኛው የጠፋሁበት በጣም የሚያሳዝን ነበረ። እኔ እንዳልኩሽ አያቶቼ ናቸው ያሳደጉኝና ከአያቴ ቤት ወደ እናቴ ቤት ሄድኩኝና እናቴ ፊት አትሰጠንም። ያኔ ልጅ እንዳይቀብጥ የሚባለው ነገር አለ አይደለ? ፊት አትሰጠኝም እና አባቴ የመንግስት ሰራተኛ ስለሆነ በየሀገሩ ይሄዳል እና በጣም ይናፍቀናል። እኔ በጣም ነበር የሚናፍቀኝና አባቴ ብቻ ተነጫነጭኩኝ መሰለኝና እናቴ የሆነ ተረት ተረተች ስቆጣ ማለት ነው። እንዴ ተቆጥታለች እኮ አዚዛ ምናምን ስትላት አንዷ ለእናቴ ምን አለቻት? ደሃ ቢቆጣ መንገድ ያፈጥናል አለቻት ማለት ነው። አሁን እኔ ምን ወሰድኩት መሰለሽ? ደሃ እኔ ነኝ። ስለዚህ ወደ መንገድ ብገባ መንገዱን የማፈጥነው መስሎኝ እና አባቴ ጋር ሊሄድ ነው። ገብቶሻል? አባቴ ፍለጋ ሊሄድ ማለት ነው። ከቢስቲማ ሀይቅ የሚባል በእግሬ ሄድኩኝ። በእግሬ ሄድኳ። ከቢስቲማ ሀይቅ በዛ ሰዓት 17 ኪሎ ሜትር ነበር በእግሬ ያስነካሁት ማለት ነው። ሀይቅ ስደርስ መቅሪብ አዛን አለ። ድክም ብሎኝ እና የሆነች የሩቅ ዘመዳችን ሲያወሩ ሰማ ነበር። የቅርብ ዘመዶች አሉ። የሩቅ ዘመዳችን ጋር ሂጄ ምን ሆነሽ ነው ልጄ ስትለኝ ጋዝ ልቀዳ አልኳት። እኔ ምን አባት ያውቅ ጋዝ ልቀዳ ነው ምናምን አልኳትና አስታውሳለሁ እንጀራ በሽሮ ሰታኝ ተኝ በይ ተኝ ብላኝ እግሬን ታጥቤ ተኝቼ አሁንም አዛን አለ። ለካ ተኝተን አድረን ፈጅር ነው። እሺ ብድግ ብዬ ደግሞ ከሀይቅ ደሴ በእግሬ። እና የሚያሳዝነው ነገር የዛ ጊዜ ሸዋዬ እናቴ እንደጠፋሁ አወቀች። ማታ አያቶች ቤት እሷ አያቶች ቤት የሄድኩ መስሏታል። አያቴ ደግሞ መጣችላት ጧት የታለች አዚዛ ብላ። በዛ ሰዓት ቀውጥ የተፈጠረ። አሁን አያቴ ልጄን አጠፋሻት ነው የምትለው። ልጅ ጠያቂ አያት ነች ማለት ነው። እናቴ ወደ ሀይቅ መጣችና ስትጠይቅ ጧት አይተናታል ምናምን ይሏታል። በባሱና አላህ ይርሐመሃ አላህ ይቅር ይበለኝ እኔንም የልጅነት ነገር ወደ ደሴ ወይኔ ተቀጠቀጠ። ማሌሽ ማሌሽ።
ጥሩ ደግ ቀጠቀጠ ደገመ እዛው ላይ ደገመ።
ማሌሽ አይዞ አይዞ።
አይዞ አይዞ በይ።
አይዞ አይዞ በይ።
በላው አሳከከኝ።
በላው ሀቢቢ የኔ ሞኝ።
አይዞ በይ አለ።
አይዞ አይዞ።
ከዛ በላው በላኝ።
ሀቢቢ። እና እናቴ ምን አደረገች መሰለሽ? ከሀይቅ ወደ ደሴ እኔ በእግሬ እየሄድኩ ነው። ከዛ እናቴ በአውቶቡስ ላይ ሆና ትከታተለኛለች። በመንገድ ላይ ካገኘኋት ብላ እንዲህ እንዲህ ስታይ አየኋት። ከዛ ተደበኳት። ደረሶች ነበሩ የሚሄዱ። ከደረሶቹ ድብቅ ብዬ አውቶቡሱ ሄደ ማለት ነው። እሷ ቀድማኝ ደሴ ገባች። ደሴ ገብታ እየፈለገችኝ እኔ በእግሬ አሁንም ደሴ ገብቼ የአባቴን መስሪያ ቤት ጠይቄ አባቴ ጋር ገባሁኝ እልሻለሁ።
አገኘሽው?
አዎ አገኘሁት። የአባቴን ስም በደንብ አውቃለሁ፣ መስሪያ ቤቱን በደንብ አውቃለሁ። የሚታወቅ መስሪያ ቤት ነው። ተጠይቆ ደግሞ ይታወቃል። ያኔ መስሪያ ቤቱ እንደ ዛሬው አይደለም።
እንደ ዛሬው አይደለም።
የአባቴን መስሪያ ቤት ነገርኳቸው። የእሱ ልጅ ነሽ እንደምናምን ብለው ቀጥ አድርገው መኖሪያ ቤት ወሰዱ። እና ይሄንን ሁለት የጠፋሁበትን ጊዜ አረሳውም። ሁልጊዜ እናቴን ሳስብ ደግሞ ይቆጨኛል። በቃ እናቴ እንደዛ አይኗ ከርተት እያለ መሄዷን ሳስብ ታሳዝነኛለች የእናቴ ነገር ማለት ነው።
ልጅነት።
ልጅነት እሱን ገጠመኝ አልረሳም። በጣም ያሳዝነኛል የልጅነት ነገር።
የሁላችንም ገጠመኝ ይኖራል።
ይርሐማቸው።
ግን ያን ጊዜና በእኛ ጊዜና በእናንተ ጊዜ የሰው ራህማ የሰው ርህራሄ ይለያያል።
ውይ አዎ፣ እኔ የሚገርምሽ ነገር ከሀይቅ ወደ ደሴ ስንመጣ ደረሳዎቹ እየለመኑ ውሃ ያጠጡኛል። ይለምኑና ይሰጧቸዋል አይደል? ውሃ ይሰጡኛል፣ ለምነው ምግብ ያበሉኛል። እንደዛ እያልኩኝ ያው በእግር ግን የሚገርምሽ ነገር በዛ ሰዓት እኮ 2 ብር ወይም ብር ከ50 እኮ አተን ነው የመኪና በእግር የምንሄደው።
አዎ ያኔ ብር ከ50ውም 2 ብሩ ደግሞ ፋይዳ ይፈይዳል።
በጣም ውድ ነበረ። በጣም በጣም ነበር የሚገርመው የጊዜው እንትን ለውጥ ማለት ነው። አሁን ግን ሳንቲም ትለምኛለሽ።
እንደገና ያን ጊዜ መንገድ ላይ ብታድርም ይሄን ያክል የሚዳፈርሽ እና የሚደፍርሽ የለም።
የለም።
እኛ አንሰማም፣ ሰው ተደፈረ ሲባል ሰምተን አናውቅም።
ይለያያል የምልሽ በአሁኑ ሰዓት ላይ ከወጣሽ ያው ላሞራ ነሽ።
አሁን እንኳ አስቸጋሪ ነው። አሁን እንኳ አይ ለነገሩ እኮ አሁን አሁንም ያ በደህና ጊዜ ሆኖ ነው እንጂ መጨረሻው ይሄ ደርግ የሚወድቅበት አካባቢ ላይ ወጥተሽ እንደዚህ እንደ ልብሽ የምትሆኝበት ጊዜ አልነበረም። በተለይ ለሴት ልጅ የ12 ዓመት ልጅ መታወቂያ ትጠየቃለች እንዴ? እንደዛ በዛ ሰዓት ጀምረው ነበረ። ያኔ ስልሽ ሁኔታዎቹ ጥሩ አልነበረም። ግን አላህ ሲጠብቅሽ ነው ለክፉም ለደጉ።
አዎ በሉ እናንተስ ምን ገጠመኝ
እናንተስ ምን ገጠመኝ አላችሁ? እስኪ ጻፉልን፣
Comment ላይ አስቀምጡልን፣ እንጫወት፣ እንዝናና።
Comment ላይ።
ሁላችንም ታሪክ አለን። በእርግጥ ሁላችንም
የየራሳችን የሆነ ቅሳ አለ።
እስኪ እናንተስ አስታውሱ። እኔ ደግሞ አንድ ጊዜ ከጓደኛዬ ጋር ገና ትንሽ ነን። በእርግጥ እኔ በትንሽነቴ ነው የጠፋሁት። ግን በቃ ወደ ሰው ሀገር ለብሰው ምናምን ሲመጡ በጣም ደስ ይለኛል በጣም። እና የሆነች ጓደኛ ጋር ጠፍተን እንሄዳለን፣ ብር ሰርቀን ማለት ነው።
ውይ ውይ፣ ከማን ሰረቃችሁት?
ከቤት ነው፣ ከእናቴ ማለት ነው። አባቴ ነጋዴ ነው። ከቤት ወጥቶ እሱ ደግሞ መኪና እየጠበቀ መኪና አጥቶ መንገድ ላይ እየጠበቀ ነው። እኛ ደግሞ በፌስታል ልብሳችን ይዘን እኔና ጓደኛዬ በእግራችን ሂደን ሂደን ኬላው ላይ ስንደርስ እሱም መኪና እየጠበቀ እኛም መኪና እየጠበቅ ግጥምጥም እንላለን ማለት ነው። የስድስተኛ ክፍል ተማሪ ነኝ። የት ልትሄጂ ነው ሲለኝ ሸንኮራ ልገዛ፣ ሸንኮራ የሚነገድ ሸንኮራ አለ ከኝ እና በዚህ ነው እንደ መንገዱ ሸንኮራ እኮ የሚገዛበት ይሄ አይደለም ይለናል። ያው እንደጠፋን ይታወቃል። ስንፈተሽ 100 ብር ነው የያዝነው። 100 ብር ብዙ ነው። በዛን ጊዜ ራሱ 30 ብር ያስኬድሻል ደሴ ድረስ።
ከደሴ ነው እንደ ሸንኮራ የሚገዛ?
እኛማ እየጠፋን ነው የምልሽ እንጂ። ከዛ 100 ብር ያገኝብናል። እኔ ካልሲ ውስጥ ነው እንግዲህ 100 ብር እንዳይሰረቅ ተብሎ ማለት ነው። ወላሂ በህይወቴ የማረሳው ጅንፎ ታውቂያለሽ? ጅንፎ የከዘራ ጅንፎ ከዘራ ይሆንና ባቢ ይኸውላችሁ ቪዲዮ አያሰራንም። እኔ ከካሜራ ጀርባ የሆን እኮ ስለረኝነት ነው። ጅንፎ ማለት ከዘራ ታውቂያለሽ? ይሄ እንደዚህ አይነት ከዘራ ነው። ከታች በብረት የተተበተበ ብረት ያ በእኛ ጅንፎ ነው የሚባለው። እና ልክ በዛ ብቻ እንደው ከታች ከተረከዛችን ቁምጥ ሲያደርግ ወላሂ ሰው ቤት እየሮጥን ስንገባ ጠያቄ ሊሄዱ ልጃቸው አግብታ ብረት ድስት ወጥ እየተሰራ ነው ማለት ነው። ጓደኛ ያንን ወጥ በኪም ብራው ትደፋዋለች። ሴትዮ ጥሪ ትላለች፣ ወጥ የተደፋ እያለ ማለት ነው። ከዛ ቦታው እንግዲህ የምታውቁትን ታውቁታላችሁ፣ አቧራ ነው፣ አቧራ በር ነው። እንግዲህ እኔ ተከታዩ ብዙዎች ያውቁታል። ከዛ ከአቧራ በር እኔም እሷን በሁለት እጃችን የጠገበ ድንጋይ ተሸክመን ከኋላ እየተወገርን እየተደበደብን በተማሪ ፊት ማለት ነው። በተማሪ ፊት ወደ ቤተሰብ ተመለስን። እቤት ስንሄድ ልጅም ስለሆን የኛ ቄ በሰው ተጥለቅልቋል። ሀላስ ልጅ
ጠፉ ተብሎ።
ጠፉ ተብሎ እናቴን ፈልጋ ሩጣ ሩጣ አታን ተመልሳለች። ባሱም ሲያልፍ ባስ ነበር ያን ጊዜ መሄጃው ማለት ነው። ከዛ በትምህርት ቤት ፊት በቃ እንግዲህ ነውር ነው፣ ሰርቀን ነው ብር መስረቁ እንዳለ ነው፣ መጥፋቱ እንዳለ ነው። ከዛ ሁለታችንም ድንጋይ እንግዲህ ሩቅ ነው፣ በሁለታችን በእጃችን ተሸክመን እንደዚህ ይዘን እየተወገርን ከኋላ ወላሂ።
እንደዚህ
ከዛ በበሩ ላይ በትምህርት ቤት አለፍን። እንግዲህ ፍረቱ ፍረት አይደለም። እኔ ምን አዎ።
አባታችሁን ይሄን የሚያደርገው?
ከዛ ምን ተባል፣ አንቺ ዛሬ እናንተ መጥፋት የፈለጋችሁት ሀላስ ጎርምሳችሁ ነው አይደለም? ባልፈልጋችኋል መዳር አለባችሁ፣ ትምህርትም አትማሩ ተባል ማለት ነው። በነገራችን ላይ አንዳንድ ጊዜ ልጅን ከላይ አላህ ሲያበጀው ነው። ቤተሰብ ኃይለኛ ስለሆነ ስለተደበደብሽ፣ እኛ አባታችን እኛ ቀርቶ ጎረቤት ይፈራዋል። የጎረቤት ሽማግሌ ነው፣ አያያ ጋሼ ነው እንጂ የሚባለው እንደዚህ አልሆነ ቦታ ላይ የማይታሰብ ነው። ባቢ ባቢ።
ማሻአላህ።
አብራ።
እሰይ።
አብራ።
ይሄ ወደ ኢትዮጵያ ተላልፈናል። እንግዲህ መብራቱ ጠፋ።
እንግዲህ ይሄንን ግፍ ተመልከቱ። ባቢ ሙምኪን ሙምኪን።
ወለድ ሙምኪን።
ውረድ አንቺ ይሄ ነጫጭባ ውረድ። ከዛ አይሽ idea ያስጠፋል የምልሽ ባቢ በምክንያት
ወላሂ።
ምን ላይ ነበርኩ?
አባትሽ ኃይለኛ ነው።
አዎ ኃይለኛ ነው። ቄሃችን ተጥለቅልቋል። በቃ ትምህርት አትማሪም ከዚህ በኋላ ተባልኩ። የጓደኛ አባት ደግሞ ትንሽ ደህና ሰው ነው፣ ገርዬ ነው፣ ምንም አላላት። እሷ ገባች። እኔ ግን ምሳ የለ ውሃ የለ፣ መስከረም ነው ወሩ። ጠራራ ፀሐይ ላይ ሜዳ ላይ ቁርሽት አረም ሳርም ዋልኩ ብቻዬን። ቁርሽት አረም፣ አረም ማለት ነው የስንዴ አረም ሜዳ ላይ ያለ ምሳ ያለ ውሃ ያለ ምንም እረፍት። ፀሐዩ ፀሐይ አይደለም ወላሂ በህይወት ያረሰው።
እናትሽ የት አለች?
አለች። እረም የተባልኩ ሙሉ ቀን ያን ብቻዬን እያረምኩኝ አራሙቻ እያራገፍኩ ለከብት በኬሻ እየቆጠርኩኝ ሳርም ዋልኩኝ። ትምህርት ማትሄጂ ተባልኩኝ። እጮኛ መጣልኝ። እጮኛ ማለት ያው ታውቂያለሽ፣ አለጦት ነው የተሰጠሁት ማለት ነው።
አድገሻል፣ ጎርብሰሻል።
አዎ፣ ትምህርት ብትፈልጊ
መጥፋት አታስቢም ነበረ።
ትምህርት ብትፈልጊ አጠፊም ነበር። አንቺ የምትፈልጊ ባል ነው ተባልኩኝ። ያው ተሰጠሁኝ። በስንት ጊዜ ተሸምግሎ ምናምን ትምህርት እንዲገባ ተደረግኩ ማለት ነው። ትምህርት ቤት ላይ ደግሞ ትንሽ ጫና ያድርብን ነበር። ሊጠፉ ነውር ነው ገባሽ? ከቤተሰብ ነውር ነው።
በቃ ወንጀል እንደሰራ
ከዛ ትምህርትም ያው እንደው አንድ ሰሞን በለው ሲሉ ረሱን። ያው ይሄ ማረሳው ገጠመኝ አለኝ ማለት ነው። ሁላችንም በእርግጠኝነት የራሳችን የሆነ የህይወት ታሪክ አለን። Comment ላይ አስቀምጡልን ማለት ነው። ለነበረን ቆይታ እናመሰግናለን። ባቢም እንደምታዩት እሷንም ውሃ እየጋተ ትናንትም ትንታ ገሏት ነበር። ዛሬም ትን ሊያስብላት ነው።
ምራቅህን እኮ ነው ወላሂ ልጋግህን ምራቅህን እኮ ነው የምትሰጠኝ።
ተሀየሉ እንግዲህ ደፋው አምጣው አምጣው እና ሰላም ሁኑልን የምትይዋለሽ።
ጨምላቃ ጭምልቅልቅ ያለ ስልኩን እንደው ምንም የምንለው የለም። አይዳውን እያበላሸው ነው ይሄ ልጅ። የሚተኛበት ፍራሽ ላይ ውሃ ደፋ። እስኪ ዱአ አድርጉለት እንግዲህ እናንተም እንዳትሰለቹ። ነገሩ ተንዘባዘበ። ከይቅርታ ጋር